ጤና ይስጥልን ተመልካቾቻችን፣ ይህ የናሁ ቴሌቪዥን የዜና ሰዓት ነው። ከዜናዎቹ ጋር አበበ ሙሉ ነኝ። አብራችሁን ቆዩ። ፕሬዚደንት ኢሳያስ አፈወርቂና የሶማሊያው ፕሬዚደንት ሞሐመድ አብዱላሂ የኢትዮጵያ ጉብኝታቸውን አጠናቀቁ። አሊማ ስፋ።
ጥቅምት 30 ቀን 2011 ዓ.ም የኢትዮጵያ ጉብኝታቸውን ከጎንደር የጀመሩት የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የሶማሊያው ፕሬዝዳንት ሞሐመድ አብዱላሂ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በባህር ዳር ከተማ በሶስትዮሽ ጉዳዮች ላይ መክረዋል። ሀገራቱ የደረሱትን የሶስትዮሽ ስምምነት አፈጻጸም በሚመለከት የተወያዩ ሲሆን ከውይይቱ በኋላ በሰጡት መግለጫም የኢኮኖሚ ትብብርና ቀጠናዊ ሰላምን የማስጠበቅ እቅድ በሚገባ እየተተገበረ መሆኑን አስረድተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከ2 ወር በፊት በጋራ በነደፉት እቅድ አተገባበር ላይ ውይይት መካሄዱን ጠቁመው በተቀመጠው ልክ እየተተገበረ መሆኑንም ተናግረዋል። መሪዎቹ የጸጥታው ምክር ቤት በኤርትራ ላይ ጥሎት የነበረውን ማዕቀብ ሊያነሳ መሆኑን አድንቀው የማዕቀቡ መነሳት የአካባቢውን ሰላም፣ ልማትና ትብብር ያሳድጋል ብለዋል። መሪዎቹ በቆይታቸው የጣና ሐይቅን የጎበኙ ሲሆን በጀልባ ያደረጉት ጉብኝትም ጥንታዊ ገዳማትን ያካተተ ነው ተብሏል። የባህር ዳር ዩኒቨርሲቲ 172 የሕክምና ባለሙያዎችን ባስመረቀበት ወቅት ሶስቱ መሪዎችም ተገኝተዋል። በምርቃት ስነ ስርዓቱ ላይም ጠቅላይ ሚኒስትር ዶክተር አብይ አህመድ ተመራቂ ተማሪዎቹ በኤርትራና ሶማሊያ የነጻ ሕክምና እንዲሰጡ የጤና ጥበቃ ሚኒስቴር የሚያስፈልጉትን ጉዳዮች ያመቻቻል ብለዋል። የ2 ቀናት የምክክርና አብሮነት ቆይታ የነበራቸው መሪዎቹ ቀጣዩ የሶስትዮሽ ውይይት በሶማሊያ ሞቃዲሾ እንደሚካሄድ ውሳኔ ማስተላለፋቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል።
ኢትዮጵያ የአፍሪካ ሀገራትን ወደ አንድ ሊያመጣና ሊያስተሳስር ይችላል የተባለለትን የመዳረሻ ቪዛ አገልግሎት በቀዳሚነት መስጠት ጀመረች። የመንግስት ኃላፊዎችም በኢትዮጵያ አየር መንገድ በመገኘት አገልግሎቱ ሲሰጥ ተመልክቷል። ኢየሩሳሌም አረጋዊን።
Africa belongs to Africans. African must be free, like $1 million. We don't need visa. This is a colonized. We want to cut off the colonized. We don't need it. We don't need that. We want to be one.
የአፍሪካውያን አህጉር ሀገራት ህብረት ያመጣል፣ ቢተገበር መልካም ነው ተብሎ እቅድ ከያዙ አፍሪካውያን በርካታ አስርተ ዓመታትን ያስቆጠረው የመዳረሻ ቪዛ በኢትዮጵያ ቀዳሚነት እውን ሆኗል። ዛሬ አፍሪካውያን ወደ ኢትዮጵያ ካለምንም ውጣ ውረድ ከአንዱ ከተማ ወደ ሌላኛው ከተማ እንደመሄድ ያክል ተነስተው ወደ ኢትዮጵያ መግባት ይችላሉ። የመዳረሻ ቪዛ አገልግሎት የአፍሪካ ህብረት በአጀንዳ 2063 ለማሳካት ከያዛቸው ሀሳቦች አንዱ እንደሆነ ይታወቃል። ኢትዮጵያ ይህንን ማብሰሯን ተከትሎ የአፍሪካ ህብረት ኮሚሽነር ሊቀመንበር ሙሳ ፋኪ ማሃማት ሲናገሩ ኢትዮጵያ ለአፍሪካ ሀገራት ዜጎች የመዳረሻ ቪዛ መስጠት መጀመሯ ፓን አፍሪካኒስቷን ዳግም ያጠናከረችበት ታሪካዊ ሁነት ነው ሲሉ ገልጸዋል። ኢትዮጵያ የፓን አፍሪካኒስት እንቅስቃሴ መስራችና ባለውለታ መሆኗን በመግለጽ አሁን ደግሞ የአፍሪካ የፖለቲካ መዲና የሆነችው አዲስ አበባ እዚህ ውሳኔ መድረሷ የሚያኮራ ነው ብለዋል። ሊቀመንበሩም ይህ የኢትዮጵያ ተግባር ለሌሎች አፍሪካውያን በመልካም አብነት የሚጠቀስ ነው ሲሉም ተደምጠዋል። የመዳረሻ ቪዛ መጀመሩን ምክንያት በማድረግ በኢትዮጵያ አየር መንገድ የተገኙት የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ሂሩት ዘመነ መዳረሻ ቪዛ መጀመሩ ለቱሪዝም ሆነ ለሕዝብ ለሕዝብ ትስስር ጠቀሜታ እንዳለው ጠቁመዋል።
አዲስ አበባ ኢትዮጵያ በርካታ የቱሪዝም መስህቦች ያላት ሀገር ናት። የተፈጥሮ መስህቦች አሉን፣ የባህላዊ መስህቦች አሉን፣ ታሪካዊ መስህቦች አሉን። ከበርካታ የአፍሪካ ሀገራት በተጨማሪ የመስህብ ስብስብ ያላት ሀገር ናት። ስለዚህ አሁን እርስ በርስ መተዋወቅ፣ መሰባሰብ፣ ወደ ውህደት መምጣት የሚለው ደግሞ በተግባር የሚገለጸው የአፍሪካ ሀገራት እርስ በርሳቸው ሲተዋወቁ ነው። ስለዚህ ለዚህ ፈርቀዳጅ ለመሆን በመፈለግ ይህንን እድል ከሰጡ ሀገሮች መካከል አንዷ ለመሆን በቅታለች። ስለዚህ ለቱሪዝምም፣ ለኢኮኖሚውም፣ ለንግድ ልውውጥም፣ ለሕዝብ ለሕዝብ ትውውቅም፣ ለሰላምም ራሱ መተዋወቅ የሚያበረክተው አስተዋጽኦ ስላለ።
የሰላም ሚኒስትር የሆኑት ወይዘሮ ሙፈሪያት ካሚል በበኩላቸው መዳረሻ ቪዛ መጀመሩ ለሀገር ግንባታ እንዲሁም የኢትዮጵያ አየር መንገድ አሰራሩን የበለጠ ውጤታማ የሚያደርግ በመሆኑ መበረታታት ያለበት ጅማሮ ነው ብለዋል።
ትርጉሙ ብዙ ነው። አገልግሎት ከማቀላጠፍ ባሻገር ዘመናዊ በሆነ መንገድ ለጸጥታም ለደህንነትም ስጋት ሊሆኑ የሚችሉ ጉዳዮችንም በቀላሉ ለመለየት እድል ይሰጣል።
ከዛ በላይ ግን ትርጉሙ በርካታ የተለያዩ ሀገራት ዜጎች ናቸው ወደ ኢትዮጵያ የሚመጡት፣ እዚህ ለመቆየትም እንዲሁም ለመሸጋገርም ነው የሚመጡት። እነዚህ የሚመጡ ዜጎች ኢትዮጵያ ሰላም ስለሆነች ወይም የተሻለ ሁኔታ ስላለ ነው በኢትዮጵያ በኩል የሚያልፉትም የሚመጡትም። የበለጠ አስተማማኝ የማድረግና የሀገራችንንም ገጽታ ለመገንባት የሚያስችል ስራ ከምንሰራባቸው ጉዳዮች ውስጥ አንዱ ስለሚሆን ተጠናክሮ መቀጠል ያለበት፣ የኤርፖርት አገልግሎቱንም የሚያሻሽል፣ በሌላ በኩል የጸጥታና ደህንነት ስጋቶችንም የሚቀንስ ስራ ስለሆነ ስራው ሁለት፣ ሶስት፣ አራት ጥቅሞችን የሚያስገኝ ነውና ተጠናክሮ መቀጠል ያለበት ነው የሚል ሀሳብ ነው ያለኝ።
የመዳረሻ ቪዛ ቀነ ገደብ ከ1 ወር እስከ 3 ወር ድረስ የሚቆይ ሲሆን እንደ አስፈላጊነቱ ወደ ኢትዮጵያ የገቡ አፍሪካውያን በኢሚግሬሽን በኩል በመነጋገር የቆይታ ጊዜያቸውን ማራዘም እንደሚችሉ ተገልጿል።
ኢንተርናሽናል ሊደርሺፕ ኢንስቲትዩት በመጀመሪያ ዲግሪና በሁለተኛ ዲግሪ ያሰለጠናቸውን ከ100 በላይ ተማሪዎች አስመረቀ። ኢንስቲትዩቱ የተሻለና የተማረ ዜጋ በመፍጠር የራሱን ድርሻ እየተወጣ መሆኑ ተነግሯል። መዲናው ሰይድ ያዘጋጀችውን ረዴ ጌታቸው ታቀርበዋለች።
ኢንተርናሽናል ሊደርሺፕ ኢንስቲትዩት በተለያዩ አመራር ደረጃ ላይ ላሉ አዋቂዎች በስራቸው ላይ ሆነው አቅማቸውን አጎልብተው የራሳቸው አስተዋጽኦ እንዲያደርጉ በማሰብ የተመሰረተ ኢንስቲትዩት ነው። በምርቃት ስነ ስርዓት ላይ የተገኙት የኢንተርናሽናል ሊደርሺፕ ኢንስቲትዩት መስራችና ፕሬዚዳንት ፕሮፌሰር ባደግ በቀለ ትምህርት ቀጣይነት ያለው እድሜንም የማይወስን ስለሆነ ሁሉም ዜጋ መማር ማቆም የለበትም ብለዋል።
ሁልጊዜ ተማሪ ነን። ትምህርት አያበቃም። እድሜ አይወስነውም ለመማር። በዲግሪም ሆነ ያለ ዲግሪ፣ ወረቀትም አገኘንበት አላገኘንበትም መማር የማናቆመውና የማይቋረጥ ሂደት ነው። ስለዚህ ለሁሉም የማበረታታው ምንድን ነው? በግላችንም ሆነ በህብረት መማርን ማቆም የለብንም። ምክንያቱም መማራችን ብቻ ነው ብቁ ችሎታ ኖሮን የተሻለ ያደገና የበለጸገ ከሁኔታው ጋር ደግሞ አብሮ የሚሄድ አስተዋጽኦ ማድረግ የምንችለው። ሰዎች ለወረቀት መስራት የለባቸውም፣ ለመለወጥ ነው መስራት ያለባቸው።
ኢንስቲትዩቱ ለ11ኛ ጊዜ ያስመረቀ ሲሆን በ business administration፣ በ transformation ና leadership እንዲሁም በ international business administration ማስመረቃቸውን ተናግረዋል። ፕሮፌሰሩ አክለውም በቀጣይ እንግሊዝ ሀገር ካለው ካርዲፍ ሜትሮፖሊታን ዩኒቨርሲቲ ጋር አብሮ ለመስራት ስምምነት መጨረሳቸውን ገልጸዋል። የኢንተርናሽናል ሊደርሺፕ ኢንስቲትዩት የማዕረግ ተመራቂ የሆነው አቶ ታደለ ሀምሳሉ ስራውን እየሰራ ይህንን ትምህርት መማሩ በቀጣይ ስኬታማ ለመሆን ያስችለዋል ብለዋል።
በሀገሪቱ እየጨመረ የመጣውን የኤችአይቪ ኤድስ ስርጭት ለመግታት ሁሉም የህብረተሰብ ክፍል የበኩሉ ሚና እንዲወጣ ጥሪ ቀረበ። ኤችአይቪ ኤድስ ለመከላከልና የሴተኛ አዳሪዎችን ሕይወት ለማሻሻል 72 ሚሊዮን ብር ለመሰብሰብ እንቅስቃሴ መጀመሩን የያገባናል ጸረ ኤድስ በጎ አድራጎት ማህበር አስታውቋል። አሊማ አሰፋ።
በኤችአይቪ ኤድስና ሴተኛ አዳሪዎች የህይወት ዙሪያ ላለፉት 8 ዓመታት እንቅስቃሴ ሲያደርግ የነበረው የያገባናል የጸረ ኤድስ በጎ አድራጎት ማህበር ከአዲስ አበባ ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤትና ከትምህርት ሚኒስቴር ጋር በመሆን ቀጣይ ስራዎችን ለመስራት አቅዷል። ይህንን ፕሮግራሙን ለማስጀመር በሰጠው መግለጫ ላይ ከአዲስ አበባ ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት የማህበረሰብ ንቅናቄና case team አስተባባሪ አቶ ተስፋዬ ቦጋለ እንዳሉት ኤችአይቪ ኤድስ ስርጭት ከመጨመሩ ጎን ለጎን እንደ ሀገር እሽ ለማድረግም ስጋት ፈጥሯል። በ2016 በሀገር አቀፍ ደረጃ የወጣው ሪፖርት እንደሚያሳየውም ስርጭቱ 0.96% መሆኑን ጠቁሞ ይህንንም ለመግታት መንግስት ከሚያደርገው እንቅስቃሴ ጎን ለጎን ሁሉም ማህበረሰብ ድጋፍ ሊያደርግ ይገባል ብለዋል። በትምህርት ሚኒስቴር የትምህርት ዘርፍ ኤችአይቪ ኤድስና ጉዳዮች ዳይሬክቶሬት የክትትልና ግምገማ ከፍተኛ ባለሙያ አቶ ሰለሞን ተሾመ በበኩላቸው በትምህርት ቤት አካባቢዎች የሚታዩትን አጋላጭ መንገዶች ለመቀነስ ከማህበሩ ጋር በትብብር መስራቱ አዋጭ መንገድ መሆኑን አስረድተዋል። የያገባናል የጸረ ኤድስ በጎ አድራጎት ማህበር ፕሬዝዳንት ዋና ስራ አስኪያጅ መስታወት ስሜም ማህበሩ 72 ሚሊዮን ብር ለመሰብሰብ ያቀደው በሻዴ ሚዲያና ኮሚኒኬሽን የተዘጋጀው ትህትና ፊልም በማሳየት፣ ሚሊኒየም አዳራሽና ሆቴሎች ላይ በሚዘጋጅ የቴሌቶንና ገቢ ማሰባሰቢያ ፕሮግራም እንዲሁም በውጭ ሀገራት በሚካሄድ የቴሌቶንና ገቢ ማሰባሰቢያ መሆኑን አስረድተዋል። ማህበሩ ምንም እንኳን ስድስት ፕሮግራሞች ላይ ትኩረት አድርጎ ቢሰራም እምወድሽ የተባለና ሴቶች ላይ ትኩረት አድርጎ የሚሰራበትን ጉዳይ ከፍተኛውን መዋለ ነዋይ እንደሚያፈስ ተናግረዋል። ኤችአይቪ ኤድስን የመከላከልና መቆጣጠር ስራ ትውልድን የማስቀጠል ጉዳይ በመሆኑ ሁሉም የመንግስትና የግል ድርጅቶች ብሎም ህብረተሰቡ የበኩሉን ሚና እንዲወጣ ጥሪ አቅርበዋል።
የእናቶችና ሕጻናት ሞት ለመቀነስ መንግስት ከሚያደርገው ርብርብ ባሻገር የግል ሕክምና ተቋማት የሚያደርጉት ተሳትፎ አስፈላጊ እንደሆነ ተገለጸ። አሁን ላይ ከበፊቱ በተሻለ መንገድ ነፍሰ ጡር እናቶች በወሊድና ድህረ ወሊድ ወቅት የሚገጥማቸውን ችግር ለመቅረፍ እየተሰራ ቢሆንም ችግሮችን ሙሉ ለሙሉ መቅረፍ አልተቻለም ተብሏል። ተጨማሪ ይኖረናል። አስናቀ ማርሸት።
የአቃቂ ቃሊቲ ክፍለ ከተማ የጤና ጽሕፈት ቤት ይህን ያስታወቀው ፍቅር አብራክ የእናቶችና ህጻናት ስፔሻላይዝድ የሕክምና ማዕከል ከግማሽ ሚሊዮን ብር በላይ በማውጣት ለ30 አቅመ ደካማ የሆኑ ነፍሰ ጡር እናቶችን ያለምንም ክፍያ ከምርመራ ጀምሮ እስከ ድህረ ወሊድ ድጋፍ እንደሚያደርግ መናገሩን ተከትሎ ነው። የእናቶችና ህጻናትን ሞት ከበፊቱ አሁን ላይ በተሻለ መንገድ ለመቀነስ ቢሰራም አሁንም ቢሆን ችግሩ ሙሉ በሙሉ መቅረፍ አለመቻሉም ታውቋል። እንደ ክፍለ ከተማው ጤና ጽሕፈት ቤት ገለጻ ከሆነ በአካባቢው የእናቶችና ህጻናትን ሞት ለመግታት በርካታ ስራዎች እየተሰሩ እንደሆነ ቢገኝም ከግንዛቤ እጥረት፣ ተደራሽ ካለመሆን እንዲሁም በየጤና ተቋማቱ ከሚሰጠው አገልግሎት ጋር በተያያዘ አሁንም እናቶች ለህልፈት እየተዳረጉ ይገኛሉ ተብሏል። መንግስት ይህንን ችግር ለመቅረፍ ብቻውን እንደማይወጣውና በዚህ የሙያ ዘርፍ ላይ የተሰማሩ አካላት ሊያግዙት እንደሚገባ የአቃቂ ቃሊቲ ክፍለ ከተማ ጤና ጽሕፈት ቤት የጤና ማጎልበትና በሽታ መከላከል ስራ ሂደት የእናቶች ህጻናትና ጨቅላ ህጻናት ወጣቶች ስነ ተዋልዶ ጤና እንክብካቤ አስተባባሪ አቶ ደረጀ መሬ ተናግረዋል።
በእኛ አካባቢ ያሉ እናቶች በምን ይሞታሉ ብለን ስንል አሁንም ያን ያህል ነገርም ተሰርቶ አሁንም መከላከል በምንችላቸው የሚሞቱ እናቶች ቁጥር ብዙ ነው እየሆነ ያለው። አንድ ሁለተኛ፣ አሁንም ያለን community ሙሉ በሙሉ ያሉትን facility ዎች የመጠቀም እንትኑ አሁንም ችግር ያለበት ላይ ነው ያለው። እንደገናም ደግሞ ተደራሽነቱ ራሱ እንደዛው ችግር ያለበትና ያሉት facility ዎችስ effective ናቸው ወይ፣ quality ውን የተጠበቀ service ይሰራሉ ወይ የሚለው አሁንም አጠያያቂ ነገርና መሰራት ያለበት ነው ተብሎ እንደ መንግስት ከ health sector development plan ወደ health sector transformation plan ኑ ስንሻገር አንዱ የማስፈጸሚያ ፕላን የተባለው ምንድን ነው? Intersectoral collaboration, public and private partnership ነው የሚለው። Public and private partnership ሲል መንግስት ብቻዬን ልወጣው አልችልም፣ ስለዚህ በዚህ ሙያ ውስጥ ያሉ ሌሎች አካሎች ሁሉ ሊረዱኝ ይችላል ብሎ መንግስት አቅዶበት የገባው ነው። ስለዚህ ወደዚህ መምጣታቸው ከፖሊሲያችንም ከእኛም ካለንበት አካባቢ የተነሳ በጣም አስፈላጊ የሚለው እንትን ነው ያለኝ።
በተለይ አቅመ ደካማ ነፍሰ ጡር እናቶች ከወሊድ ጋር በተያያዘ ተገቢውን ክትትል ባለማድረግ ለተለያዩ ችግሮች መዳረግና ይህም ሲከፋ ለህልፈት ይዳረጋሉ ተብሏል። ፍቅር አብራክ የእናቶችና ህጻናት ስፔሻላይዝድ የሕክምና ማዕከል ይህም በጎ ተግባር ለማድረግ ያነሳሳው የእናቶችና ህጻናት ሞት ለመቅረፍ መንግስት ከሚያደርገው እንቅስቃሴ ባሻገር የግል ዘርፍ የጤና ተቋማትን መደገፍ ይኖርበታል በሚል እንደሆነም የድርጅቱ ባለቤትና የሜዲካል ዳይሬክተር የጽንስና ማህፀን ስፔሻሊስት ዶክተር ልንገር ተፈራ ገልጸዋል።
የእኛ ድርጅት ፍቅር አብራክ የእናቶችና ህጻናት የሕክምና ማዕከል አላማ ብሎ የተመሰረተው በተወሰነ ደረጃ የእናቶችን እና የህፃናትን ችግር መንግስትን በተጓዳኝ ለማገዝ የተቋቋመ ድርጅት ነው። ከዚህም አንጻር ማህበረሰቡ ላይ እስከወጣን ድረስ የማህበረሰቡ የአብራኩ ክፋይ እስከሆን ድረስ በህብረተሰቡ ያሉትን ችግሮች በአግባቡ ለመቅረፍና የእናቶችን ችግር ወይም የሕክምና ችግር ተደራሽ ለማድረግ ሲባል የተመሰረተ ተቋም ነው። ከዚህ ጋር ተያያዥ በማድረግ በዚህ ወር ጀምረን ለተከታታይ 6 ወራት ያህል ሙሉ የሆነ የወሊድ አገልግሎት፣ ምናልባትም ደማ ሴት በእርግዝና የመጀመሪያ 3 ወራት አካባቢ ደምተው ህይወታቸውን እስከ ማጣት ደረጃ ሊደርሱ የሚችሉ እናቶች አሉ። እነዚያንም ሕክምና በመስጠት ህሊናዊ እረፍት ወይንም ለዚህ ማህበረሰብ፣ ለተፈጠርንበት ማህበረሰብ የሆነች contribution ብናደርግ።
ይህ የሚሰጠው አገልግሎት ከህዳር 1 2011 ዓ.ም ጀምሮ እስከ ጥር 30 2011 ዓ.ም ድረስ የሚቆይ ሲሆን በአቃቂ ቃሊቲ ክፍለ ከተማ በሚገኙ ጤና ጣቢያዎች የአልትራሳውንድ ማዘዣ ወረቀት ለሚያመጡ ነፍሰ ጡር እናቶች እንደሆነም ተገልጿል።
የቀድሞ የናሳ ዳይሬክተር ቻርልስ ቦልደን በኢትዮጵያ ከጥቅምት 29 ቀን 2011 ዓ.ም ጀምሮ እያደረጉ ባለው ጉብኝታቸው ታዳጊ ልጆች ወደፊት ኢትዮጵያ በሳይንሱ ዘርፍ ተሳትፎ እንዲጨምር ለማድረግ ማብራሪያና ገለጻ አድርገውላቸዋል። ዳይሬክተሩ በአዲስ አበባ ከተማ ከሚገኙ የግልና የመንግስት ትምህርት ቤቶች ከተውጣጡ ተማሪዎች ጋር በሳይንስና ቴክኖሎጂ መስክ ውይይት እያደረጉ ይገኛሉ። ለተማሪዎችም ዓለም ያለችበትን ወቅታዊ የቴክኖሎጂ እድገት እንዲሁም ተማሪዎች ወደ ዘርፉ ለመግባት ፍላጎት ካላቸው ማድረግ የሚገባቸውን ጥረቶች በጥያቄና መልስ ተወያይተውባቸዋል። ለተማሪዎቹ በምስል የተደገፈ ገለጻ በቀድሞ የናሳ ዳይሬክተር ቻርልስ ቦልደን ቀርቧል። አነቃቂ መልእክቶችም ተላልፏል። ከናሁ ቴሌቪዥን የሰዓቱን ዜናዎች በዚሁ ፈጸምን። በያላችሁበት መልካም ጊዜ።